በመጀመሪያ ደረጃ ሰላም ለሁላችሁ ይሁን በማለት ራሴን የሚያስተዋውቀው መኮንን ነኝ። ዳያስፖራ ካሉት፣ ዳያስፖራ ከሚባሉት አንዱ ነኝ ማለት ነው። ዛሬ በዚህ ቪዲዮ ላይ ለመናገር የፈለግኩትም ሳይሆን የተገደድኩበት ምክንያት አንድ ነገር በማስታወል በጣም በሚያስነውር ደረጃ ላይ የሚካሄደውን ነገር በማስታወል ለመናገር ፈልጌ ነው። ይሄም ምንድን ነው? የድሮ የኢትዮጵያ ባንዲራን አስመልክቶ በጣም የተጧጧፈ campaign በፊትም በአገር ቤት፣ በፊትም በዳያስፖራ፣ አሁን ደግሞ በአገር ቤትም እና በተለያዩ ቦታዎች በተለይ ትልቁ giant የሆነው ከተሰፋና ከተቀለመ ወዲህ innocent የሆኑ አንዳንድ ኢትዮጵያኖች በጣም brainwash የሆኑት አጀንዳ ባላቸው ሰዎች ፕሮፓጋንዳ ይህንን ጎትቶ በየቦታ ሲሮጡ እናያለን። በተለይ በዶክተር አብይ support ስም። እና ይሄንን አስመልክቼ ነው። ብዙውን ጊዜ ይሄ በቅርብ ጊዜ የተጀመረም አይደለም። በዳያስፖራ ውስጥ በተለይ ሱስ ወይም ልምድ የሆነብን ነው። በተሰበሰብንበት ቦታ የተወሰኑ ቡድኖች ይሄንን ግድግዳውን ሁሉ አሸፍኖ ወይም እያንዳንዱ ይዞ የሚሮጥበት ነው የምናየው። ይህ ጉዳይ አንዳንዶቻችን እንኳን አጀንዳው ምን እንደሆነ ብናውቀውም አብዛኞቻችን ግን በተሳሳተው misleading በሆነው መርሆ ይዘን ነው ያለነው። ለውጭ ሆኖ ለሚመለከተው አካል ህዝብ ግን ምንም ቋንቋችንን ባያውቁም ግን ምንድን ነው ይሄ የባንዲራ ሱስ እንደዚህ ይዞ የሚሮጡት ምንድን ነው ብሎ መገረማቸውም እና ከመገረማቸውም የራሳቸውን አስተያየት ሳይኖራቸው እንዳልቀረ እገምታለሁ። ይህም ምንድን ነው? የሀገር ፍቅር ነው ከተባለ ይህን ያህል ከወደዱ ለምን አልገቡም ወደ ሀገራቸው የሚል ወይም ደግሞ የሆነ ቅያሜ በአገር ቤት የሚካሄደውን የፖለቲካ ሁኔታ በመቃወም ነው ከተባለ ይልቁንስ የሆነ ነገር መልእክታቸው protest የሚያደርጉበት ምክንያት በትልልቅ ወረቀት ላይ እንኳን banner ነገር ጽፎ ተሸክሞ ቢሄዱና ለዓለም ለሌሎች communicate ቢያደርጉ አይሻልም ወይ ማለታቸው እንዳልቀረ አያጠራጥርም ያሉም አሉ። የሆነ ሆኖ ግን በእኛ በኩል ደግሞ እንደተነገረን የኢትዮጵያ አንድነትን የሚገልጸው ባንዲራ ነው የተባለው በፊት። በተለይ እነ ለማ እነ አብይ ቡድን ከመምጣታቸው በፊት የኢህአዴግን የሚቃወም፣ የኢህአዴግ በብሔር ብሔረሰብ መልክ የተደራጀ የመንግስት ህገ መንግስት የወጣውን በመቃወም የኢትዮጵያን አንድነትን የሚገልጸው ይሄ ባንዲራ ብቻ ነው በሚል ተራ ሰዎችን እያሳመኑ brainwash ሲያደርጉ የነበሩበት ጊዜ ነበር። ነገር ግን በተለይ አሁን በቅርብ ጊዜ የነ አብይና ዶክተር የነ አብይና ለማ ቡድን የኢትዮጵያን አንድነት የመጀመሪያ ቅድሚያቸውን አድርጎ ከተነሱ በኋላ እዛ አልቀራም። ይሄ ባንዲራ የበለጠ እንደውም giant የሆነ ተሰርቶ በቀላሉ ይሄ brainwash የሆነውን innocent የሆኑትን citizen ተሸክሞ እንዲዞሩ እየተደረገ ነው ያለው። ከዛም አልፎ ተርፎ በዳያስፖራ በተለይ ከትላንት ነው ትላንትና ወዲያ በቶሮንቶ በተደረገው የዶክተር አብይ support ስም ግልጽ የወጣበት ነው። አንዱ በጣም engine የሆነው ለዚህ campaign ማለትም የኦርቶዶክስ church ድርጅት ከዚህ ጀርባ ዋናው engine ነው አንዱ።
በዚህም የፖለቲካ ፍላጎታቸውን ጥቅማቸውን ለማርካትም ከዚህ ጎን የቆሙ የፖለቲካ ድርጅቶች ይኑሩ እንጂ ዋና engine ኑ የኦርቶዶክስ church መሆኑ አይካድም። ይሄው በቶሮንቶ በተነገረው ንግግር በግልጽ እናያለን። እና የሆነ ሆኖ እንግዲህ ለምንድን ነው የዚህ ሱስ፣ የዚህ passion ምንድን ነው ብንል፣ priest ወይም የኦርቶዶክስ ተወካይ በቶሮንቶ ባደረገው ቪዲዮ ውስጥ ማየት ይቻላል። በጣም የሚገርም ከ Bible ጋርም በማያያዝ አጀንዳቸውን ሕዝብ እንዲያምንላቸው ለማድረግም የተደረገ ጥረት ነበረ። ይሄ ደግሞ አያስገርምም። የኢትዮጵያ ሕዝብ በተለይ በክርስቲያን በኦርቶዶክስ ስር ያለው በብዙ ነገር mislead ሆኖ ሲያስተምሩት ያቆዩት ነው። አእምሯችንም ለዛ ዝግጁ ነው ለመቀበል። የፈለገ ነገር ቢባል የምንቀበል ነው እና that's unfortunate። እና ምንድነው ተናጋሪው እዛ ላይ ያለው? ይህን ባንዲራ ለኢትዮጵያ የተሰጠ፣ አባቶቻችን ከቅድመ አባቶቻችንም የተቀበልነው፣ አባቶቻችን ነፍሳቸውን ደማቸው የፈሰሰላት ባንዲራ፣ ከዛም አልፎ የኖሃ ታሪክ በ Bible ውስጥ የተጻፈው የኖሃ ታሪክ ጋርም ለማያያዝ ጥረት የተደረገበት፣ በጣም ለሚያውቁት አሳፋሪ፣ ለማያውቁት ግን የክብር መስሎ የታያቸው ሰዎች የነበረው አይነት ንግግር ነው የተደረገው። ቀስቃሽ ማለት ነው። እስኪ ትንሽ ገብ እንበልና ራሳችንን እንጠይቀው። ይህ አባታችን የሞቱላት ባንዲራ ስንል ምን ማለታችን ነው? በእውነት እንነጋገር። ባንዲራ እኮ የሰው ልጅ ልክ ሁለት ቡድኖች ኳስ በሚጫወቱ ዩኒፎርሙ የተለያየ እንደሚሆን ለአንድ ሀገር መለያ ትሁን ተብሎ ነው እንጂ ህዝብ ነው ያደረገው። ህዝብ ነው እሷንም የወሰነው ህዝብ ነው፣ ዜጋው ነው። ስለዚህ ዜጋው ነው ባንዲራውን ያመጣ እንጂ ባንዲራው ዜጋውን አላመጣም። በመሆኑም የህዝቡ ጥቅም አስቀድመን እናስቀምጣለን እንጂ የባንዲራውን አይደለም። ይህ በዲያስፖራም ሆነ በአገር ቤት ውስጥ የባንዲራ ሱስ ይዞን የምንሮጠው ወዳ ወዲህ እንደ wild የምንሆነው ሰዎች በእውነት በውጭ ተመልካቾች የንቃተ ህሊናችን ምን ያህል ዝቅተኛ እንደሆነ ከሚያሳዩት አንዱ ነው። በተለያየ መልክ ኢትዮጵያኖች ዝቅተኛ እንደ አንዳንድ ምሁራኖች እንደሚሉት፣ እንደጻፉ publish እንዳደረጉት፣ በእውነትም አንዳንድ ጊዜ እነዚህ ነጮች ስለማይወዱን ነው ብለን conclude የምናደርገው defensive mechanism ያለን ሰዎች አለን፣ criticism ን እንደገና ላለማየት። እና የዚህ ሱስ ከጨርቅ ጋር የያዝነው ንቃተ ህሊናችን እንደ ህብረተሰብ፣ እንደ አንድ nation፣ ሁሉም ሳይሆን በ average ስታይ ንቃተ ህሊናችን ዝቅተኛ መሆኑን በግልጽ ያሳያል። ጨርቅ አይደለም እኮ ዋና ቁም ነገሩ፣ ህዝብ ነው። አባቶቻችንም የሞቱት በዛ አገር ነፃነት ሌላው ሀገር ሰው መጥቶ ነፃነታቸውን እንዳይነፍጉ እንደ ማንኛውም እንኳን እንስሳ እንኳን territory defend ለማድረግ በሚያደርገው reaction ነው የተዋጉት እንጂ ለባንዲራው አይደለም። ይሄንን እስኪ በደንብ እናስታውለው፣ ራሳችንን እንጠይቀው። አባታችን የሞቱላት ይሄ ምናምን ምናምን የሚለው notion የራሳቸው አጀንዳ ያላቸው ሰዎች የሚያራምዱትን ነው እንጂ እውነተኛው ከጠየቅነው ካየነው ግን ባንዲራ አይደለም እኮ በጣም አስፈላጊ፣ ህዝቡ ነው፣ ዜጋው ነው። አይደለም እንዴ? ስለሆነም አሁን እኔ ለማለት የፈለግኩት ምንድን ነው፣ ይህ በጣም ልዩ ሆኖ በዚህ አሁን አንገብጋቢ የሆነው የሀገሪቱ ሰላም እና security stability የሚያጠያይቅ ደረጃ ላይ እያለን ለዛ መጎልበቻ የሚሆነውን ነገር ከመስራት ወደ ኋላ ተመልሰን የራሳችን አጀንዳ መጠንጠንና campaign ማድረግ እጅግ የሚያሳፍር ነገር ነው። ኋላ ቀርነታችን ከሚያሳዩት አንዱ ነገር አንዱ ነው ብዬ ነው እኔ የምወስደው እና ሌሎችም እንደዛው ነው። እንዴ፣ በዓለም ዙሪያ እኮ የህዝብ ቁጥር፣ የሰው ልጅ ቁጥር እኔን እንደማውቀው 7 ቢሊዮን ነበረ መሰለኝ። አሁን ወደ 8-9 ቢሊዮን ሳይሆን አይቀርም። እነዚህ ህዝቦች የሰው ልጅ አገር በምንለው ተከፋፍሎ ነው ያሉት። የዚህ አይነት ከጨርቅ ጋር ፍቅር ያላቸው ሰዎች የሉም። ይኸው ባንዲራ ያንን ነገር መለያ የሆነውን የተከሉ አላቸው። የተለያየ ትርጓሜም ይስጡ አላቸው። ግን የዚህ ፍቅር እንትን ሆኖ በየዳያስፖራ ውስጥ ተሸክሞ መሮጥ፣ ይሄንን giant የሚያክለውን ጨርቅ አስቀልሞ ህዝቡ ተሸክሞ እንዲዞር ማስደረግ የሚያሳየው የሀገር ፍቅር አንድነት ሳይሆን የንቃተ ህሊናችን እጅግ ዝቅተኛ ሆኖ ያለ መሆኑን የሚገልጽ ነው። ይሄ የማይካድ ነው። ለህዝቡ ጥቅም፣ ለህዝቡ ኑሮውን እንዴት እናሻሽለው፣ አሁን በተጀመረው ለውጥ እንዴት ነው የምናካሂደው በማለት ነው እንጂ በአሁኑ ሰዓት፣ በዚች ሰዓት የባንዲራ ጭቅጭቅ፣ የባንዲራ campaign አይደለም የሚያስፈልገው። የዶክተር አብይን support በማለት በየቦታ ይሄንን መጎተት ለዶክተር አብይ ምንም ጥቅም የለውም። ለሀገሪቱም የሚጠቅመው ነገር የለም። ለዶክተር አብይ የሚጠቅመው ነገር፣ ለዶክተር አብይ የሚጠቅመው ነገር ምንድን ነው? ያንን ሰላም የሚያጎለብተው፣ ባለፈው በተፈጠረው conflict የሚያረጋጋ፣ ህዝቡን አንድ ላይ የሚያቀራርብ ነገር contribute ማድረግ ሲገባን የራሳችን አጀንዳ ይዘን በየቦታ የምንሮጠው ሰዎች ከሆን ዋጋ የለውም። እባካችሁ ወንድሞችም እህቶችም ተራ በሆነው ነገር ላይ ጭቅጭቅ በማድረግ ህዝቡንም ወደኋላ አንጎትት። አስፈላጊ የሆነውን priority በማስያዝ ጥረት እናድርግ እንደ ማንኛውም ሀገር። ለባንዲራ ነው የሞቱት የሚሉት አይደለም። ለባንዲራ አይደለም የሞቱት፣ ለነጻነታቸው ነው የሞቱት። አንድ ለነጻነታቸው፣ ሁለት እንደ ማንኛውም በዛን ጊዜ ስግብግብ የነበረው መሬትን ለመያዝ ያንን የፈለጉትን ያህል በተቻለ መጠን ለመያዝ የሞቱበት ጊዜ ነው። ላይ ከኢጣሊያ ጋርም ያው ነጻነት ነው። ይሄ በሰው ልጅ ብቻም ሳይሆን እንስሳ እንኳን ከተጠቃ territory ውን ለመከላከል፣ ራሱን ለመከላከል የሚያደርገው reaction ነው። ለባንዲራ ምንም እንትን ትርጓሜ ልዩ ትኩረት የለውም። ስለዚህ እባካችሁ ወቅት በጣም አስፈላጊ፣ ጊዜ በጣም አስፈላጊ ነው። በዛች ጊዜ ደግሞ ትክክለኛው ለሚያስፈልገው ነገር መስራት አስፈላጊ ነው። የባንዲራ ጭቅጭቅ አይደለም። ይህ ባንዲራ እናንተ የኢትዮጵያ አንድነትን የሚገልጽ፣ የኢትዮጵያን ዲሞክራሲ unity የሚገልጽ ነው ብላችሁ ተራ ሰውን ለማሳመን የምትሞክሩት አይደለም fact ኡ። ይሄ ባንዲራ አንበሳው ከላዩ ላይ ተነሳ እንጂ የኃይለ ሥላሴ ባንዲራ ጊዜ የነበረ በምኒልክ ጊዜ የተጀመረ ነው። አገሪቱ ከተጀመረች ጊዜ ጀምሮ በ empire በኃይለ ሥላሴ ጊዜ የተጀመረ ነው። በኃይለ ሥላሴ ጊዜ የኢትዮጵያ ሕዝብ እኩልነት የሰፈነ፣ ጭቆና ያልነበረ፣ አንድነት የነበረ፣ ፍቅር የተሟላ ነው ብላችሁ ምናልባት የምትናገሩ ከሆነ ራሳችሁ መሞኛት ነው። ወይም ደግሞ ምንም ታሪክ ያላወቁ ተራ ሰዎችን ዛሬ brainwash ማድረግ ነው እንጂ ይሄ ትክክልም አይደለም። በእርግጥ ይሄ ቢጫ በእኔ ግምት ይሄ አረንጓዴ፣ ቢጫ፣ ቀይ ያለው አገሪቷ ስትመሰረት የዚህ አይነት ቀለሞች ነበሩ እና ስለሆነ background ራሱ ሆኖ ቢቀርም ህዝቡ ባሳየው አንድነት socio economy ም ሆነ politics ባሳየው ዲሞክራሲም ሆነ እንትን እየሄደ ነው። በኃይለ ሥላሴ በፊውዳሊስት ስርዓት አይደለም አሁን ያለው። ያንን የሚያሳየው የሆነ ነገር ኢህአዴግም ኮከቡን አስቀመጠ፣ የተለያየ ብሔረሰብ መብታቸውን ያገኙ ነው ብሎም እንደተረጎመ አስቀመጠ። ምንም ጉዳት የለውም። አሁንም ደግሞ ከኢህአዴግ በ conflict ላይ ስለተመሰረተ የተሻለ ፍቅርን፣ አንድነትን የሚያመጣ አቅጣጫ ከያዘ ህዝቡ ተወዳድሮ ተስማምቶበት ተነጋግሮበት እላዩ ላይ ምን አይነት እናስቀምጥ፣ በዚህ ደረጃ የደረስንበትን ዲሞክራሲም ሆነ የአንድነት የሰላምን ሁሉ የብሔረሰብን እንትን ሁሉ እኩልነትን የሚገልጽ ምን ማድረግ አለብን የሚሉ ራሱ ተነጋግሮበት ካደረጉ አስፈላጊ ነው። ምንም ጉዳት የለውም። ግን ያ የኃይለ ሥላሴ ጊዜ የ feudalist empire ጊዜ የነበረው እንትኑ ካልተመለሰልን በስተቀር የሚሉ ሰዎች የራሳቸውን ጥቅም የራሳቸውን ፍላጎት ከህዝቡ በፊት ማስቀመጣቸው ነው እንጂ የኢትዮጵያ አንድነትን አይደለም፣ ታሪክም አይደለም። እኔ በዛ ጊዜ ተስማምቶኝ የኖርኩና የተንደላቀኩ ነኝ። ስለዚህ አሁንም እንደዛ እንዲመለስልኝ እፈልጋለሁ ባይ ናቸው። በእውነት ይሄ ኦርቶዶክስ ለዚህ campaign engine ነው። ይሄ ለምን እንደሆነ እናውቃለን። ምናልባት ተራ ሰዎች ላያውቁ ይችላሉ። ግን ኦርቶዶክስ የሃይማኖት ድርጅቶች ከመንግስት ጎን ሆኖ ፈላጭ ቆራጭ ሁሉ ነበሩ በፊት፣ በተለይ በጥንት ጊዜ፣ በተለይ በ Egypt ውስጥ ደግሞ የዚህ ድራማ በተለይ በደንብ ለመረዳት ካስፈለገ ከአንድ clan small group ተነስቶ ሀገር የሆኑት የእስራኤልን ታሪክ መገመት ይቻላል። Bible ም የእግዚአብሔር ቃል ነው በምለው ራሳችን ጨፍነን ካላነበብን በስተቀር ከ Bible ም ብዙ ነገር መረዳት ይቻላል። ይሄ ከመንግስት ጎን የቆሙ፣ ከመሪዎች ጎን የቆሙ በእግዚአብሔር ስም ምን ሚና እንደተጫወቱ። ስለሆነም ኢትዮጵያም አንዱ ናት። በወቅቱ ከምኒልክ ወይም ደግሞ በዘመነ መሳፍንትም አካባቢ አካባቢን ከሚመሩትና በእነሱ መካከል በሚከሰተው ግጭትም ጊዜም ሆኖ በምኒልክም ጊዜ በኃይለ ሥላሴ ጊዜ ኦርቶዶክስ ዋናው ተዋናይ ፈላጭ ቆራጭ የነበረው በፖለቲካ ውስጥ ከፍተኛ ሚና ሲጫወት የቆየ ነው የኢትዮጵያ ኦርቶዶክስ church። ይሄን እናውቃለን። ነገር ግን ሌላ ዓለምን ብናየው በተለይ Western civilization ን ሲጀምረው ከዚህ የሃይማኖት ድርጅቶች influence በፖለቲካ ውስጥ አስቸጋሪ ሆኖ ከተረዱ በኋላ የእምነት ድርጅቶች ከመንግስት affair እንዲወጡ ተደረገ በህጉ መሰረት። ይሄ civilization የሚያሳይ ነው። በእኛ ግን ይሄንን ችግር አለን። የኢትዮጵያ ኦርቶዶክስ ይሄንን ስለለመደ እኔ ካልገባሁበት፣ እኔ ዋና ተዋናይ ካልሆንኩበት በኢትዮጵያ ፖለቲካ መንግስት ውስጥ አገሪቷ አትሆንም የሚል አይነት እምነት አለው። ጊዜ እያለፈ ነው። ከጊዜ ጋር እንራመድ። የሃይማኖት ድርጅቶች ህዝቡን ለማቀራረብ ለምሳሌ እውነታው እንግዲህ የምናየው የሃይማኖት ድርጅቶች ህዝቡን ለማቀራረብ ጥል conflict በሚፈጠርበት ጊዜ ባለፈው በኢህአዴግ ጊዜ ወደ መጨረሻ ያለው ሲፈጠር አገሪቷን አንድ አድርጎ የማረጋጋት ሚና መጫወት ሲገባው fact ኣቸውን እውነታው ያሉበትን ሁኔታ የሚገልጸው በሁለት ተካፍሎ ሌላው እንደ ማንኛውም የፖለቲከኛ refugee ወደ ሌላ ሀገር ተሰዶ ለሁለት ተካፍሎ ይኸው የምናየው ነው። እና አሁንም ቢሆን እኔ በራሴ ግምት በኢትዮጵያ politics ውስጥ መለወጥ ያለባቸው ነገሮች ናቸው፣ በጣም አስፈላጊ የሆኑት ናቸው ብዬ ነው የምገምተው። ምንድን ነው የእምነት ድርጅት በተለይ የኢትዮጵያ ኦርቶዶክስ church ያለው ሚና በ politics ውስጥ ማለት ነው የሚወስን ወይም የሚከለክል ህግ መኖር አለበት። የእምነት ነን ካሉ የእምነትን ይዞ ህብረተሰቡን ያገለግሉ። እንትኑ የፖለቲካን ጉዳይ ለ politician ኦች ይተው እና አሁንም እነሱ ይሄንን ባንዲራ ካልተመለሰ የሚሉት በዛ ውስጥ ራሳቸውን ስለሚያዩ ነው።
እንጂ ስለ ኢትዮጵያ አንድነት ስለ አባቶቻችን መሞት አይደለም። እሱም የተሳሳተ ካልሆነ በስተቀር ለባንዲራ ብሎ አይደለም የሞቱት፣ ለነጻነታቸው ብሎ ነው የሞቱት። ለዛ አካባቢ ሌላው አይገዛንም ብሎ ነው የሞቱት። ይሄ ደግሞ በነሱ ብቻ ለየት ያለ ለባንዲራ ቦታ የሚሰጥ ሳይሆን ማንኛውም ቅድም እንዳልኩት እንስሳ እንኳን ሲጠቃ ራሱን ለመከላከል የሚያደርገው ጥረት ነው። የባንዲራው ቁም ነገሩ ለዛ ሀገር መለያ ትሁን ብሎ ህዝቡ ያቋቋመው ዜጋው ያቋቋመው ነው። ዜጋ ከፈለገ መቀየር ይችላል። ምክንያቱም ዜጋ ነው የሰራው እንጂ ባንዲራ አይደለም ዜጋውን የሰራው። ይህን ራሳችን እንኳን ብንጠይቀው በቀላሉ መረዳት የምንችል ነው። ግን ቅድም እንዳልኩት ህብረተሰቡ በኦርቶዶክስ ስር በጣም እምነት ስላለው በእግዚአብሔር ስም ስለሚቀርቧቸው እነሱ ያሉትን ግን ያለምንም መጠራጠር ያለምንም ጥያቄ ይዞ መሮጥ ብቻ ስለሆነ እነሱ ደግሞ ይህንን በእግዚአብሔር ስም የሚነግዱትን ተጠቅሞ የፖለቲካ ግኝታቸውን በህዝብ ላይ ለመጫን ነው ሁሌ የሚሰሩት። አሁንም የምናየው የባንዲራ ጉዳይ ላይ ይሄንኑ ነው። ባለፈው በቶሮንቶ ውስጥ ንግግር ያደረገው የኦርቶዶክስ church ተወካይም የተናገረው የሚያሳየው ይሄንኑ ነው። እና አደራ የምላችሁ እኔ የምኖረው እዚህ ነው፣ ዲያስፖራ ነኝ። ሌሎቹም ይሄንን እያጧጧፉ ፈንድ እያደረጉ invest የሚያደርጉ ጊዜያቸውንና ገንዘባቸው ዲያስፖራዎች ናቸው። እኛ ብዙ አንጠቅማቸው እዛ ችግር ካልፈጠርን በስተቀር በሀገሩ ውስጥም ለውጥ ያመጡት አሁንም ቢሆን የሞቱ ሰዎች ናቸው። ልጆች፣ ወጣቶች የሞቱ ለዛ ደማቸውን ያፈሰሱ ነፍሳቸውን ያጡ sacrifice ያደረጉ ናቸው እንጂ እኛ አይደለም። እዚሁ እንኳን እዚሁ ውጭ ሆነ እንኳን መግባባት መስማማት አልቻልንም። ስንሰባሰብ ሌላ አጀንዳ ይዘን ነው የምንመጣው። እና አንዱ በጣም የሚገርመው ህይወታቸውን የሰዉት አስተዋጽኦ ያደረጉት ደማቸው የፈሰሰ ይህንን ለውጥ ለማምጣት ያደረጉት ወጣት ልጆች በመላው ኢትዮጵያ በተለይ በኦሮሚያ ውስጥ ያደረጉት የሚጎድፍ አነጋገር የተናገረው ይሄ የኦርቶዶክስ church leader በቶሮንቶ ውስጥ ምንድን ነው ያለው? ይሄ ለውጥ አሁን የመጣው እግዚአብሔር ጊዜውን ጠብቆ ወቅቱን ጠብቆ እንትን ያደረገው ነው። ይሄ እነዛ ወጣቶች የዜጋዎቹ ያፈሰሱት ደምና መጽዋዕት ያደረጉትን ነፍሳቸውን የሚጎድፍ disrespect የሆነ አነጋገር ነው። ይሄ ምንድነው? Hijack ማድረግ ነው። እየታየ ያለውን ለውጥ እግዚአብሔር ነው ያመጣው በእኔ ጸሎትም ብሎ ነገ credit ለማግኘት የሚሞክሩ ሰዎች ናቸው። እና ባካችሁ እኛ እንደሆን ህብረተሰቡ እንደሆን በእግዚአብሔር ስም ስለምትቀርቧቸው እናንተ የምትሉትን ነገር እውነት አድርጎ መውሰድ ነው። እናንተ ደግሞ ይሄንን በመጠቀም ህዝብንም mislead አታድርጉ። የ spiritual ጉዳይ የምታስተምሩ ከሆነ ህብረተሰቡን በዛ የምታገለግሉ ከሆነ አገልግሉት። ሰላምን የሚያጎድፍ ሰላምን የሚያጎለብት ነው እሱም ራሱ ነገሩ። ዳሩ ግን ዶክተር አብይ ባለፈው እንዳለው እናንተ ይሄንን ትልቅ ኃላፊነት ያላችሁ ህብረተሰቡ መካከል ሰላም ለማውረድ የምትችሉ የሃይማኖት መሪዎች አንድ መሆን ካልቻላችሁ ስለ ፖለቲካ መናገር አትችሉም አለ። ከዚህ ከሄዱት እንትኖች ማን ነው የሃይማኖት መሪዎች ከፊት ለፊቱ ተቀምጦ ይሄ እውነት ነው። ስለዚህ የሚመለከተንን በዛ perfect ሆነን ህብረተሰቡን ብናገለግለው የሚጠቅም ነው። የፖለቲካ ውስጥ ገብተን አላስፈላጊ ያልሆነውን እንደ ድሮ ሁኔታው ካልቀጠለልኝ፣ እንደ ድሮ ተሰሚነት ካልኖረኝ፣ እንደ ድሮ ፈላጭ ቆራጭ ካልሆንኩ ብለን ከምንናገረውና በባንዲራው ውስጥ ራሳቸውን ለማጥረት የምናደርገውን አቆመን ህዝቡን የሚጠቅመው ምንድን ነው በዚህ ወቅት በአሁኑ ሰዓት ብለን ያለፈውን ሳይሆን የአሁኑን በመኖር ህዝቡን ለወደፊት ለማሻገር እንሞክር ባይ ነኝ እና አመሰግናቸዋለሁ።